በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 14 ቁጥር 7 እስከ 14። በምሳ ላይ ለነበሩትም ወደ ላይኛው ወንበር ሲሽቀዳደሙ ባያቸው ጊዜ ምሳሌ መስሎ አስተማራቸው። እንዲህም አለ። ለምሳ የጠራህ ሰው ቢኖርና ብትሄድ በላይኛው መቀመጫ አትቀመጥ። ምናልባት ካንተ የሚበልጥ ይመጣ ይሆናል። በኋላ ያ አንተንም እርሱንም የጠራ መጥቶ ይህንም ቦታ ለእርሱ ተውለት ይልሃልና፣ ያን ጊዜም አፍረህ ትመለሳለህ፣ ወደ ዝቅተኛ ቦታም ትወርዳለህ። የጠራህ ሰው ቢኖርና ብትሄድ ግን የጠራህ በመጣ ጊዜ ወዳጄ ወደ ላይኛው መቀመጫ ውጣ ይልህ ዘንድ በታችኛው መቀመጫ ተቀመጥ። ያን ጊዜም ካንተ ጋር ለማዕድ በተቀመጡ ሰዎች ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ራሱን ያዋርዳልና፣ ራሱንም የሚያዋርድ ከፍ ይላልና። የጠራውንም እንዲህ አለው፣ በበዓል ምሳ ወይም ራት በምታደርግበት ጊዜ ወዳጆችህንና ወንድሞችህን፣ ዘመዶችህንና ጎረቤቶችህን፣ ባለጸጎች ባልንጀሮችንም አትጥራ፣ እነርሱም ይጠሩሃልና ብድርም ይሆንብሃልና። ነገር ግን በበዓል ምሳ በምታደርግበት ጊዜ ድሆችንና ጾም አዳሪዎችን፣ ዕውሮችን፣ እጅና እግርም የሌላቸውን ጥራ። አንተም ብፁዕ ትሆናለህ፣ የሚከፍሉህ የላቸውምና። ነገር ግን ጻድቃን በሚነሱበት ጊዜ ዋጋህን ታገኛለህ። ለምሳ ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እህል የሚበላ ብፁዕ ነው አለው። ጌታችን ኢየሱስም እንዲህ አላቸው፣ አንድ ሰው ታላቅ ምሳ አደረገና ብዙ ሰዎችን ጠራ። ለምሳ የተጠሩበትንም ቀን በደረሰ ጊዜ የታደሙትን ይጠራቸው ዘንድ አገልጋዩን ላከ። እርሱም ሄዶ የታደሙትን አሁን ምሳውን ፈጽመን አዘጋጅተናልና ኑ አላቸው። ሁሉም በአንድ ቃል ተባብረው እንቢ አሉ። የመጀመሪያው እርሻ ገዝቻለሁ፣ ሄጄም ላያት እሻለሁ፣ እንቢ እንዳላልሁ ቁጠርልኝ በለው አለው። ሁለተኛውም 5 ጥማድ በሬ ገዝቻለሁ፣ ላያቸውና ልፈትናቸው እሄዳለሁ፣ እንደመጣሁ እምቢ እንዳላልሁም ቁጠርልኝ በለው አለው። ሦስተኛውም ሚስት አግብቼ ስለዚህ ልመጣ አልችልም በለው አለው። አገልጋዩም ተመልሶ ለጌታው ይህንኑ ነገረው። ያን ጊዜም ባለቤቱ ተቆጣ። አገልጋዩንም ፈጥነህ ወደ አደባባይና ወደ ከተማ ጎዳና ሂድ፣ ድሆችንና ጦም አዳሪዎችን፣ ዕውሮችንና አንካሶችን ወደዚህ አምጣልኝ አለው። ከዚህ በኋላ አገልጋዩ አቤቱ እንዳዘዝከኝ አደረግኩ፣ ገናም ቦታ አለ አለው። ጌታውም አገልጋዩን ወደ መንገዶችና ወደ ከተማው ቅጥር ፈጥነህ ሂድና ቤቱ እንዲመላ ይገቡ ዘንድ ግድ በላቸው አለው። ከእነዚህ ከታደሙት ሰዎች አንዱ እንኳን ማዕድን እንደማይቀምሳት እነግራችኋለሁ። ከዚህም በኋላ ብዙ ሰዎች አብረው ሲሄዱ መለስ ብሎ እንዲህ አላቸው፣ ወደ እኔ የሚመጣ ሊከተለኝም የሚወድ አባቱንና እናቱን ሚስቱንና ልጆቹን ወንድሞቹንና እህቱን የራሱንም ሰውነትስ እንኳ የማይጠላ ደቀ መዝሙሬ ሊሆን አይችልም። መስቀሉን ተሸክሞ ሊከተለኝ የማይመጣ ደቀ መዝሙሬ ሊሆን አይችልም አለ ጌታ ለደቀ መዛሙርቱ። ከኦሪትና ከነቢያት አንዲት ቃል ከምትጥል ሰማይና ምድር ቢያልፉ ይቀላል አለ ጌታ ለደቀ መዛሙርቱ። ወስብሐት ለእግዚአብሔር።
ኪዳነ ምሕረት ልዩ ነሽ ለኔ፣ ሳዝን ስጨነቅ አትራቂ ከጎኔ፣ የችግሬ ደራሽ እግዚአብሔር ቃል ኪዳንሽ ይርዳኝ ካንቺ ጋር ልኖር።
ኪዳነ